ማንም ሰው ሌሎች ስራዎቻቸውን እየሰሩ በጎን ግን ከቤታቸው ሆነው መስራት የሚችሏቸው business idea ዎች ይሆናሉ። ብዙ ጊዜ የሚያስፈልገው ስልክና የኢንተርኔት connection ኖች ብቻ ነው። አካባቢ ላይ በኪሎ የሚሸጡ የቅመማ ቅመሞች አሉ። እንደ ኮረሪማ በራሳችሁ brand label ታረጋላችሁ፣ በሚዛን ትመዝኑትና በተለያዩ በማቅረብ ቢዝነስ መስራት ትችላላችሁ። ይህ ቢዝነስ በአንደኛው season በሁለተኛው episode ዛሬም አዳዲስ የ business idea ዎችን ይዘን ተከስተናል። ዛሬ የምንነግራችሁ የ business idea ዎች በጣም በትንሽ ብር ሊሰሩ የሚችሉ፣ ማንም ሰው ሌሎች ስራዎቻቸውን እየሰሩ በጎን ግን ከቤታቸው ሆነው መስራት የሚችሏቸው business idea ዎች ይሆናሉ። አንደኛው online retailing ነው። ይህም ቢዝነስ ለመስራት ብዙ ጊዜ የሚያስፈልገው ስልክና የኢንተርኔት connection ኖች ብቻ ነው። ይህንንም ቢዝነስ በስፋት መስራት የምትችሉት ለምሳሌ እቃዎችን አምጥተው ከመርካቶም ከተለያዩ ቦታዎችም ሱቅ ኑሯቸው የሚሸጡ፣ traditional በሆነ way የሚሸጡ ሰዎች አሉ። የ online presence የሌላቸው ማለት ነው። እነሱን ሄደው በማውራትና communicate በማድረግ የእነሱን እቃ በራሳችሁ social media platform ላይ post በማድረግ የተወሰነች ያክል የገንዘብ amount ፈርቅ በመያዝ post ካደረጋችሁ በኋላ የሚመጣውን order ስልክ ቁጥር ለነሱ በመላክ እነሱ ደግሞ deliver አድርገው continuous assessment ባለው መልኩ ገንዘብ ማግኘት ትችላላችሁ። ይሄኛው አንደኛው የ business idea ነው። ሁለተኛው ደግሞ እንደዚህ ቅመማ ቅመሞችን እና የተለያዩ አይነት product ኦችን pack በማድረግ ለገበያ ማቅረብ። ይሄ ቢዝነስም የሚሰራው ለምሳሌ መርካቶ አካባቢ ላይ በኪሎ የሚሸጡ የቅመማ ቅመሞች አሉ። እንደ ኮረሪማ፣ ጥቁር አዝሙድ፣ ቅርንፉድ ምናምን የመሳሰሉት አሉ። እነሱን በኪሎ ትገዙና ቤታችሁ የሚያስፈልጋችሁ ይህንን ቢዝነስ ስትሰሩ ሚዛን፣ sealing machine፣ ማሽኗን መግዛት ከከበዳችሁም ሻማ ትገዙና በራሳችሁ brand label ታረጋላችሁ። በሚዛን ትመዝኑትና በተለያዩ አይነት amount ከመዘናችሁት በኋላ አካባቢዎቹ ላይ ያሉ ሱቆችን፣ ሬስቶራንቶችን፣ mini ሱፐርማርኬቶችን በማውራት ከስራ መልስም ሊሆን ይችላል፣ እናንተ free በምትሆኑበት ሰዓት ላይ ሄዳችሁ ያን ነገር በማቅረብ ቢዝነስ መስራት ትችላላችሁ። ይሄ ቢዝነስ ደግሞ ከትንሽ እስከ ትልቅ ማደግ የሚችል ነው። ሶስተኛው ደግሞ brand franchising። ይሄኛው brand franchising ማለት አሁን መንደር ውስጥ፣ ሰፈር ውስጥ ቢዝነስ የሚሰሩ ሰዎች አሉ። Manufacturing ላይ የሚሰሩ ሰዎች አሉ። ለምሳሌ ሳሙና በባሊ የሚያመርቱ፣ በተለያዩ አይነት መንገዶች አምርተው የገበያ ትስስር የሌላቸው ሰዎች አሉ። እናንተ ምን ታደርጋላችሁ? እዛ ከሄዳችሁ በኋላ፣ ሄዳችሁ ካወራችኋቸው በኋላ branding እና labeling፣ packaging ትሰሩለታላችሁ ለዛ። ከዛ በኋላ በፈሳሽ ከሆነ በሊትር፣ በደረቅ ከሆነ፣ ደረቅ ሳሙና ከሆነ ደግሞ በግራም መጠን label እና ፓኬጅ እያደረጋችሁ ለተለያዩ አይነት ቦታዎች ላይ ማቅረብ ትችላላችሁ። ይህንንም እንደ አማራጭ ለሱቆች፣ ለሱፐርማርኬቶች እና ለግለሰብ መሸጥ ትችላላችሁ። በተለይ specially ለምታውቋቸው ሰዎች። ይሄኛውም አንድ ትልቅ የቢዝነስ አማራጭ ነው። አራተኛው ደግሞ manufacturing። ይሄ ቢዝነስ ዘርፍ ደግሞ የሚሰራው በጣም አይምሮን በማሰራት ነው። ለምሳሌ አሁን የሳሙና ማምረት ቢዝነስ ሊሆን ይችላል፣ የሻማ ማምረት ቢዝነስ ሊሆን ይችላል። እነዚህ ካፒታላቸው ያን ያክል የበዛ አይደለም። በጣም low cost በሆኑ ካፒታሎች መሰራት የሚችሉ የቢዝነስ አይነቶች ናቸው። ለምሳሌ መርካቶ አካባቢ ሻማ መስራት ከፈለጋችሁ molding ማሽኖች አሉ። ከዛ በኋላ ይሄ ፈሳሹ የሚሰራበት ፈሳሽ raw material ኡ መርካቶ ታገኙታላችሁ። እሱም በተለያየ አይነት mold አድርጋችሁ ከሰራችሁት በኋላ ለገበያ ማቅረብ ትችላላችሁ። ለሰርግ፣ ለልደት እንዲሁም መብራት ለሚጠፋበት ጊዜ ለእንደዛ አይነት purpose ኦች ለሚጠቀሙበት ማቅረብ ትችላላችሁ። ሌላኛው ፈሳሽ ሳሙና ነው። ይህንንም ከ plastic manufacturing ወይ ከመርካቶ ጀሪካኖች፣ የተለያዩ አይነት የ packaging አይነቶችን በማምጣት እናንተ በራሳችሁ brand እና labeling አድርጋችሁ መሸጥ ትችላላችሁ። አምስተኛው የ business idea ደግሞ ልነግራችሁ የፈለግኩት service providing business ይባላል። የሚያስፈልገው awareness ነው፣ communication ነው፣ marketing ነው። አንደኛው ከዚህ ስር ልጠቅስላችሁ የምፈልገው ሁለት point ኦችን እጠቅስላችኋለሁ። አንደኛው tutor service providing። Tutor service providing ለምሳሌ በትርፍ ሰዓታችሁ ላይ አካባቢያችሁ ምን ያክል demography ተማሪዎች ሊኖሩ ይችላሉ። አስጠኚ የሌለበት አካባቢ ሊሆን ስለሚችል ምን ታረጋላችሁ? በቢልቦርድ ወይንም በወረቀት፣ በ A4 ወረቀት ላይ ግራፊክስ ትሰሩና promotion በየአካባቢው ላይ post ታረጋላችሁ። በ social media ም ታስተዋውቃላችሁ። ከዛ ይሄንን service የሚፈልጉ ሰዎችን ሄዳችሁ approach ካደረጋችሁ በኋላ per hour ም per month ም በክፍያ ተስማምታችሁ ይህን ቢዝነስ መስራት ትችላላችሁ። ሌላኛው ደግሞ cleaning service፣ ይህንንም የራሳችሁን brand build ካደረጋችሁ በኋላ social media ላይም ሊሆን ይችላል፣ printing advertisement ላይም ሊሆን ይችላል። ራሳችሁን promote ካደረጋችሁ በኋላ service የሚፈልጉ ቤቶች ሊሆኑ ይችላሉ፣ ድርጅቶች ሊሆኑ ይችላሉ። ራሳችሁን በጥሩ approach ካደረጋችሁ በኋላ ይህን business service provide ማድረግ ትችላላችሁ። ገንዘብን መስራት ትችላላችሁ። ሌሎችም የ business idea ዎችን ያለምንም ብር መነሻ የሚሰሩ የ business idea ዎችንም በዚህ YouTube channel ላይ እንለቅላችኋለን። ለአሁኑ ግን ይህንን የ YouTube channel subscribe፣ comment እና የደውል ምልክቷን መንካት እንዳይረሱ። አብሬያችሁ የነበርኩት ፍራኦል ነበርኩኝ። እስከ ቀጣይ ቪዲዮ ድረስ እስከምንገናኝ እናመሰግናለን።